ሰላም ጤና ይስጥልን ውድ የስለ ፍቅር ዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? ስለ ፍቅር ዩቲዩብ ቻናል ለእናንተ የተለያዩ አዝናኝ የሆኑ አስተማሪ የፍቅር ታሪኮችን፣ መዝናኛዎችን፣ ቁም ነገር አዘል መልእክቶችን ወደ እናንተ ያደርሳል። እናንተ የዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰብ እንድትሆኑ የዘውትር ግብዣችን ነው። የሌብነትም ሆነ የልመና አባታቸው ድህነት ነው። አንዳንዴ ደግሞ ስግብግብነት። አባት ልሆን ነው። ባለቤቴ መጸነሷን ዛሬ ነው የነገረችኝ። ዛሬ ከ3 ሰዓት በፊት። የደስታዬ መጠኑን እንዴት ላስረዳችሁ እችላለሁ? ደስታ በምን አይነት መለኪያ ይለካ ይሆን? በሜትር አይለካ፣ በሚዛን አይመዘን፣ በሊትርም እንዲሁ አይሰፈርም። ብቻ በግምት የተትረፈረፈና የሚያሰክር ደስታ ውስጥ ነው ያለሁት ብዬ ከነገርኳችሁ የሚበቃ ይመስለኛል። በእርግጥ የልጅ አባት መሆን እድሜን ብቻ መስፈርት ካደረግን አባት መሆን ያለብኝ ከብዙ ዓመታት በፊት ነበር። የኔ ጓደኞች ቢያንስ ከ2 እስከ 4 የሚሆኑ ልጆችን አፍርተዋል፣ አሳድገዋል፣ አስተምረዋል። አዎ 39 ዓመቴ ነው። ግን አብዛኛውን እድሜን በብኩንነት ነው ያሳለፍኩት። የተወለድኩት፣ ያደግኩት እና እድሜን ሙሉ የኖርኩት አንድ አካባቢ አንድ ሰፈር ውስጥ ነው። በሰፈሩ ታዲያ የምታወቅበት አንድ ሙያ አለኝ፣ ሌብነት። መቼም ሌብነትን ሙያ አድርጌ ስጠራው ይገርማችኋል። ሌብነት እኮ ቀላል ሙያ አይደለም። ስንት እውቀት፣ ስንት ጥበብ የሚጠይቅ ሙያ ነው። በስንት ውጣ ውረድ፣ በስንት መንቀጥቀጥ፣ በስንት እስርና እንግልት ነው ሙያውን መማርና እኔ ደረስኩበት ደረጃ መድረስ የሚቻለው። የመኪና በር መክፈት፣ ቤቶችን መገንጠል፣ ኮቴ ሳያሰሙ መራመድ፣ በየጉራንጉሩ እየተሽሎኮሎኩ ማምለጥ፣ የሰው ኪስ በማይክሮ ሽርፍራፊ ሰከንድ ገብቶ የያዙትን ይዞ መውጣት፣ አጥር መዝለል፣ የሚጮህ ውሻን በደቂቃ ውስጥ ሸውዶ መሄድ፣ በጣም ብዙ ሁለገብ ጥበቦችን መካን የሚጠይቅ ሙያ ነው። ይህ ሙያ ደግሞ የትኛውም ዓለም አቀፍ ዩኒቨርሲቲ ቢገቡ የሚያገኙት አይነት ሙያ አይደለም። እርግጥ እዚህ ላይ አንድ መደበቅ የሌለብኝ ጉዳይ አለ። ለሰላዮችና ለሌቦች የሚሰጥ ስልጠና 90% ተመሳሳይ ይመስለኛል። ሌባ ለመሆኔ ትልቁን ድርሻ የሚወስደው አባቴ ነው። አባቴ ጡረተኛ የደርግ ወታደር ነበር። የተስተካከለ መሎሎ ቁመና ያለው ፈርጣማ ሰውነትና ኮስታራ ፊት የሆነ ኩሩ ሰው ነበር። እናቴ በወሊድ ወቅት ስለሞተች አባቴ ከአራስነቴ ጀምሮ ብቻውን ነበር ያሳደገኝ። ብቻ ነፍስ ካወቅኩኝ ጀምሮ እናቴ ለምን እንደሌለች ስጠይቀው ኮስተር ብሎ እናትህ እኔ እንድንከባከብ አደራ ብላኝ ወደ ፈጣሪዋ ሄዳለች ይለኝ ነበር። እና መቼ ነው ተመልሳ የምትመጣው? ሌላ ጥያቄ አስከትላለሁ። አይ ልጄ አትመጣም። አንድ ጊዜ ወደ አምላክ ከሄዱ ተመልሶ መምጣት አይፈቀድም። እና መቼም አላያትም ማለት ነው እለዋለሁ በተኮላተፈ አንደበቴ የሚለውን ለመስማት በጉጉት እየጠበቅኩኝ። አይ እሱማ ታያታለህ። ሁላችንም አንድ ቀን እሷ ወዳለችበት እንሄዳለን። የዛን ጊዜ እናገኛታለን፣ አብረናትም እንኖራለን ይለኛል። መሄዳችን ካልቀረ ታዲያ ምን አቆየን? ለእግዜር ንገረውና አሁኑን ይውሰደን እለዋለሁ። አይ ልጄ እስካሁን እንደዛ እንዲያደርግ ያልጠየቅኩት ይመስልሃል? የኔ እናንተ የመሄጃ ቀን ገና ነው። እግዚአብሔር ጋር ደግሞ መከራከር አይቻልም። የግድ እስከሚፈቅድልን መጠበቅ አለብን። ልጄ እስከዛ በህልም ያት፣ ያንን ብቻ ነው ማድረግ የምትችለው። እኔም ስትናፍቀኝ እንደዛ ነው የማደርገው ብሎ ይመክረኛል። ለዘመናት መላእክት የመሰለች ሴት ከሰማያዊ ሰማያት ሰንጥቃ ዳመናውን አልፋ መታ ስዳብሰኝ፣ እቅፏ ውስጥ ከታኝ በአየር ላይ ይዛኝ ስትንሳፈፍ ማርና ወተት በሚፈስበት በአበባ ባሸበረቀ ስፍራ ወስዳኝ ስታዝናናኝ ዘውትር እያለምኩኝ አደግኩኝ። ታዲያ አባቴ በጡረታና በዘበኝነት በሚያገኘው ደሞዝ በቀበሌ ቤት ውስጥ አንቀባሮ አሳድጎኛል። ምንም ነገር እንዲጎልብኝ አላደረገም። እናትም አባትም ሆኖ ነው ያሳደገኝ። ሌላውን ነገር ልዝለለውና ሌባ የመሆኔ ምክንያቱ አባቴን ያልኩበትን ጉዳይ ላስረዳችሁ። አባቴ በዚህ ምድር ላይ በጣም የሚጠላውና የሚጠየፈው ነገር ቢኖር ሌብነትን ነው። ከዛ ቀጥሎ ደግሞ ልመና ነው። በጣም የሚገርመኝ ደግሞ በሀገሪቱ ብዛት ያላቸው ሌቦች ለቁጥር የሚያዳግቱ ለማኞች በሚገኝበት ሰፈር በእነሱ ተከቦ እየኖረና ሲጋፋ እየዋለ ተግባራቸውን በዛ መጠን መጠየፉ ይገርመኛል። አባቴ በዚህ እምነቱ የተሳሳተው አንድ ነገር ብቻ ነው። እሱም ከሌብነትና ልመና ጋር ጨምሮ ድህነትንም መጠየፍ ነበረበት። ድህነትን በጫንቋ አዝሎ እየዞረ ሌብነትና ልመናን በዓይኔ አታሳዩኝ ብሎ ዘራፍ ማለት ግንጥል ጌጥ ነው። የሌብነትም ሆነ የልመና አባታቸው ድህነት ነው። አንዳንዴ ደግሞ ስግብግብነት ነው። አባቴ ግን ይህ አልገባውም እና የ7 ዓመት ልጅ ሆኜ ይመስለኛል ከምሽቱ 2 ሰዓት አካባቢ አባቴ ሱቅ ይልከኛል። የተላኩትን ዕቃ ገዝቼ ስመለስ የሰፈራችን ቁጥር አንድ ሰካራም ጥግብ እስከሚል ጠጥቶና መንቀሳቀስ አቅቶት አጥር ተደግፎ ተዘርሯል። አልፌው መሄድ አልቻልኩም። በእኔ ዕድሜ ያሉ የሰፈራችን ዱርዬዎች ሁልጊዜ ይህንን አይነት አጋጣሚ እየጠበቁ ኪስ በመግባት ያገኙትን ብሮች በመውሰድ ቀኑን ሙሉ ብስኩት ሆነ ሸንኮራ በመግዛት ሲያስጎምዡኝ እንደሚውሉ ትዝ አለኝና እኔም ያገኘሁትን አጋጣሚ በመጠቀም ተመሳሳዩን ለማድረግ ፈለግኩኝ። እየፈራው በመከራ አቀረብኩት። ከስሩ ተቀመጥኩኝ። በድን ሆኗል። ኪሱ ገብቼ መፈተሽ ላይ እንዳለው የሆነ ከሲኦል የተላከ የሚመስል ግብዳ እጅ ደቃቃ አንገቴን ጨምድዶ ያዘኝና በአየር ላይ አንጠለጠለኝ። እግሮቼን አወራጨው። ፖሊስ ያዘኝ ብዬ ነፍሴ ልትወጣ ድምፄን እሪ ብዬ ላሰማ ስል ያዘኝ ያልኩት ፖሊስ ሳይሆን የገዛ አባቴ ነበረ። እነዚህ ደም ላይ የተለከፉ ወታደሮች አንዳንድ የሚያደርጉትን አያውቁም። እቤት ወሰደኝና ልክ መንግስት ለመገልበጥ ሲያሴር እንደተያዘ ሽብርተኛ እግሬንና እጆቼን አንድ ላይ አቆራኝቶ በመጠፈር ምሰሶ ላይ አንጠለጠለኝ። ጠዋት ሲያወርደኝ የታሰርኩበት ገመድ ቀጫጫ እጆቼንና እግሮቼን ሰርስረው አቁስለውኝ በደም ታጥቤ ነበር። ከዕለቱ ቁስል ለመዳን 15 ቀን ፈጅቶብኛል። ፍራቻው ግን 15 ዓመት እስኪሞላኝ ድረስ አብሮኝ ነበር። እንኳን ሌብነትን ልሞክር ይቅርና ሌባ የሚለውን ፊደል ወረቀት ላይ መጻፍ ራሱ ያስፈራኝ ነበረ። 15 ዓመቴ ላይ ግን ሁሉም ነገር የቀየረ ክስተት ተፈጠረ። በዕለቱ አባቴ ጥበቃ ነበር ያደረው። እኔም እንደ ወትሮ በሌሊት ተነስቼ ስፖርት ሰርቼ ከስፖርት መልስ ለእኔም ለአባቴም ቁርስ እየሰራው ሳለ በራችን ተንኳኳ። አባቴ ምን ነክቶት ነው የሚያንኳኳው ብዬ ወጥቼ ሳይ እሱ አልነበረም። ሶስት ፖሊሶች በራፉን በመደዳ ከልለው ቆመዋል። ምንድነው ብዬ በድንጋጤ ጠየቅኩኝ። የፍርድ ቤት የፍተሻ ወረቀት አለን፣ ቤቱን ልንፈትሽ ነው አለኝ። አልገባኝም። የምን ፍተሻ? ይህን አይነት የፖሊስ ድንገተኛ ፍተሻ በሰፈራችን የተለመደና የየዕለት ክስተት ቢሆንም በእኛ ቤት ታሪክ ግን የተአምር ያህል ተደርጎ የማያውቅ በመሆኑ እቤትም ተሳስተው ይሆናል ብዬ ለማሰብ ተገደድኩኝ። ገፍትረውኝ ገቡና እቤቱን መመሰቃቀል ጀመሩ። ግራ ገባኝ። እንዴ ምንድነው? ለምን አትነግሩኝም? የምትፈልጉት ነገር እኮ የት እንደሚገኝ በቀላሉ ልነግራችሁ እችላለሁ አልኩኝ። አባትህ ከመስሪያ ቤት የዘረፈውን ብር የት ነው ያደረገው? አንደኛው ፖሊስ ነው በሹፈት የጠየቀኝ። ጆሮዬን ተጠራጠርኩኝ። ምን አልከኝ? የኔ አባት ሌባ አልኩት እንደ መጠራጠር።
ብዬ።
አዎ፣ ቤቱ ሲታይ ራሱ የሌባ ቤት እንደሆነ ያስታውቃል
ሲል አንዱ አላገጠ፣ ሌሎቹም ተንከተከቱ። አያችሁልኝ፣ ድሃ ከሆናችሁ ሌባም ገዳይም ውሸታምም ለመባል መረጃ ሊገኙባችሁ የግድ አይደለም። ሀብታም ከሆናችሁ ደግሞ ስትዘርፉም ስትገሉም እጅ ከፍንጅ ብትያዙና መረጃም ቢገኝባችሁ ለሀብታችሁ ክብር ሲባል መረጃው እንዲቃጠል ይደረግላችኋል። እና አባቴ ሌብነትን በመጠየፍ ያባከነውን ዕድሜ ድህነትን በመጠየፍ አሳልፎ ቢሆን ኖሮ እስከ ዛሬ በምንም ብሎ በምንም ሀብታም ይሆን ስለነበር እንኳን ሳይሰርቅ ቢሰርቅም እንዳይዋረድም ነበር። በጣም ክርክሬን ቀጠልኩኝ።
ተሳስታችኋል። አባቴ እንኳን ሊሰርቅ ሌባ የሚል በአይኑ ማየት አይፈልግም። ኧረ እባክህ አይን አውጣ፣ እማናውቅ አደረከን እንዴ? ሙሉ ሰፈሩ የሌባ መፈልፈያ እንደሆነ እኮ ይታወቃል።
ተንደረደርኩኝና ፖሊሱን በቡጢ መታሁት። ሌላው ፖሊስ በያዘው ቁመጥ ግንባሬን ደረመሰልኝ። የዛን ቀን ግንባሬ ላይ ያተሙልኝ ሽንቁር ጠባሳ ዛሬም ድረስ በግልጽ ይታያል። በወቅቱ ምን እንደሆነ ታውቃላችሁ? ተጨባጭ መረጃ አግኝቼ ለሕግ አሳልፌ የሰጠቻቸው የአባቴን ስም ንጹሕ ማድረግ ባይሳካልኝም የተባለውን ብር ግን ማን እንደሰረቀው በትክክል ማወቅ ችያለሁ። ሁለት የመስሪያ ቤቱ የበላይ ኃላፊዎች ከገንዘብ ያዧ ጋር ተመሳጥረው የመንግስትን 300,000 ብር ሞጭልፈው በመከፋፈል በድሃው አባቴ ላይ አላከኩበት። እነዚህ ሰዎችን ምን እንዳረኳቸውና እንዴት እንደተበቀልኳቸው ሌላ ቀን አጫውታችኋለሁ። አባቴ ግን እሱ ተረኛ በሆነበት ቀን ስለተፈጸመው በሱ ተሳቦ ለ3 ዓመት ወህኒ ተወርውሮ የእስር ጊዜ ጨርሶ ተፈታ። ሲፈታ ከስራውም ተባረረ። አባቴ እድሜውን ሙሉ ሌባ ሲጠየፍና ሌባ እያሳደደ ለመንግስት ሲያስረክብ በኖረበት ሌባ የሚል ስያሜ በግፍ ተጭኖበት አንገቱን አቀርቅሮ ኩራቱን አጥቶ የሰውን ሽሙጥ መቋቋም አቅቶት ራሱን አጠፋና ሞተ። አባቴ በምንም አይነት ሁኔታ እንደዛ ፈጥኖ መሞት አልነበረበትም። በተለይ በዛ አይነት ሁኔታ ሁልጊዜ ለሀገሩ ወታደር እንደሆነ ነበር የሚያስበው። አንድም ብር ሆነች የማይገባው ከሆነ ወደ እሱ ኪስ እንድትገባ አይፈቅድም። እንዲህ አይነት ጉዳይ ሲገጥመው እናቴ ምን ትለኛለች ይላል። ኢትዮጵያን እናቴ ነው የሚላት። ኢትዮጵያ የምትባለው ይቺ ግዙፍ ሀገር ጀርባው ላይ ሆና የሚሰራውን መጥፎ ነገር እያየች የምትቆጣውና ጥሩ ሲሰራ ደግሞ የምታሞግሰው ነበር የሚመስለኝ።
እናቴ እኮ ጥሩ እናት ነበረች፣ ግን ጥሩ ልጆች የለዋትም
ይለኛል አንዳንዴ በባለስልጣናቶቹ ሲበሳጭ።
አባ፣ ጥሩ እናት እኮ ብትሆን ጥሩ ልጆችን ታፈራ ነበር
እለዋለሁ።
አይ አይምሰል ልጄ፣ ጥሩ እናት ለልጆቿ ከመጠን በላይ ስለምትሳሳና ያላትን ሁሉ ስለምትሰጥ ልጆቿ ያንን የተሰጣቸውን ነገሮች ሁሉ በቀላሉ ስለሚያገኙት ብቻ ርካሽና የማይረባ አድርገው ያለ አግባብ ይገለገሉበታል። ያ ደግሞ በቀላሉ እንዲጠግቡና ኃላፊነት እንዳይሰማቸው ያደርጋል
ይለኛል አባቴ። ባለው ባልስማማም ከሱ ጋር ብዙ ለመከራከር ድፍረቱ ስለማይኖረኝ ዝም እለዋለሁ። ታዲያ አባቴ ሲሞት እኔ የ19 ዓመት ልጅ ነበርኩኝ። የ12ኛ ክፍል ተማሪ። ማትሪክ ለመፈተን 3 ወር ሲቀረኝ ትምህርቴን አቋረጥኩኝና ሌባ ሆንኩኝ። የተወራልኝ professional ሌባ። አንድ ሰው በሰረኩኝ ቁጥር ለአባቴ እንደተበቀልኩለት ነው የማስበው። ብቻ የሆነ የደስታ ስሜት ይሰማኛል። ቀደም ብዬ እንደነገርኳችሁ ሰፈራችን በታሪክ ከተከሰቱ እጅግ ዘግናኝ ከድህነት ወለል በታች የሆኑ ጥራጊ ድሆች ተፋፍገውና ተደራርበው የሚኖሩበት ስፍራ ነው። በዚህም የተነሳ ሀገሪቱ ካፈራቻቸው ፕሮፌሰሮች በላይ ያቺ ተአምረኛ ሰፈር ያፈራቻቸው ሌቦችና ኪስ አውላቂዎች በቁጥር ይበልጣሉ። እኔ በአባቴ ከፍተኛ ጥረት ጎረምሳ እስከምሆን ድረስ ከሌብነት ርቄ መኖር ብችልም በኋላ ግን የሰፈራችን የሌቦች ቁጥር በአንድ አሳደግኩት። ያለፉትን 20 ዓመታት ዋኘውበት ማለት ይቀላል፣ ግን በተለየ መልኩ ማለቴ ነው። ለማንኛውም አሁን እኛ ሰፈር ሄዳችሁ በየትኛውም ጥግ ሆነ መሃል ላይ አንድ ሰው አስቆማችሁ ስለ እኔ ብትጠይቁ ሌባ ነው የሚላችሁ ሰው አታገኙም። በፍጹም። እኔ የሰፈራችን ቼጎቬራ ነኝ። አብዲሳ አጋም ብትሉኝ ትችላላችሁ። ለሰፈሬ ሰዎች ድህነትን ከፊት ለፊታቸው ሆኜ የምዋጋላቸው ጀግናቸው ነኝ። ምናልባት ከሌላ ሰፈር በድንገት እግር ጥሏችሁ እኛ ሰፈር በመምጣት እኔን ብታዩኝና እዩት ያ ልጅ እኮ ሌባ ነው የሚል አንድ ነጠላ አረፍተ ነገር ከአንደበታችሁ ብታሾልኩ ከአጠገባችሁ ያለ አንድ ሕፃን ልጅ በድንጋይ ግንባራችሁን ይንዳችኋል። የተመታውን ግንባራችሁን እያሻሹ ደሞቱን ለማቆም ሲሞክሩ አንድ ሽማግሌ በምርኩዝ ወገቦትን ያደቀዋል። ወይኔ ብለው ገና ሩጫውን ሲጀምሩ ከደሳሳ ጎጆ የወጣች አንድ አሮጊት በያዘችው ማማሰያ ግንባራችሁን ትወቅረዋለች። ከዛ ያለ የሌለ እንጥፍጣፊ ኃይላችሁን ተጠቅማችሁ ሕይወታችሁን ማትረፍ ነው የሚበጃችሁ። እኔ በሰፈሬ ንጉሥ ነኝ። በሕይወቴ የተለያዩ አጋጣሚ 4 ጊዜ ታስሬያለሁ። አራቱንም ከሰፈሬ ውጪ ስክለፈለፍ ነው ፖሊስ እጅ የወደቅኩት። አንዳንዴ ሳስብ የዘቀጠ ድህነት መንደር ውስጥ እንዲህ አይነት በመተሳሰብ የተቆላለፈና በፍቅር የተዋሃደ ሕይወት እንዴት ሊኖር እንደቻለ ግርም ይለኛል። ምክንያቱም እዚህኛ ሰፈር ውስጥ ከችግሩና ከረሃብ የተነሳ ጎረቤትን አርዶ እስከ መመገብ ድረስ መጓዝ የነበረበት ህብረተሰብ ነበር። ግን ከዛ ይልቅ በተቃራኒው በመሶብ ውስጥ ያለችውን አንድ ብጣሽ ዳቦ ግማሹን ቆርሶ ከእሱ በባሰ ሁኔታ ላለ ጎረቤቱ ያካፍላል። ባክሽ ግማሽ እንጀራ አበድሪኝ፣ እባክሽ ጨው ካለሽ እየተባባለ የአንዲት ቤት ሽንቁርን ሌላው እየደፈነ የሚኖርበት ሰፈር ነው። እናም ላለፉት 20 ዓመታት በዛ አይነት ሁኔታ በሰፈሬ የተከበረ ደስተኛ ሌባ ሆኜ ኖሬያለሁ። ዛሬ ግን የልጅ አባት ልሆን ነው። እንዴት እንደሆነ ነግራችኋለሁ። አሁን የልጅ አባት ልሆን ነው። እድሜ ልኬን ወላጆቼ ይህንን የድህነት አዘቅት ኑሯቸውን ሳያሸንፉ እንዴት እኔን ለመውለድ ደፈሩ ብዬ ስረግማቸውና ስወቅሳቸው ነበር የኖርኩት። ግን አሁን እኔም በተመሳሳይ ሁኔታ ላይ እየተገኘው ነው። አባት ልሆን ነው። የሚገርመው ደግሞ አባትነቴን በደስታ መቀበሌ ነው። ማዘንና ማልቀስ ወይም ሀገር ጥዬ መጥፋት ነበረብኝ። ከዛም አልፎ አረገዝኩልህ ስትለኝ የራስሽ ጉዳይ ብዬ ቶሎ ብለሽ አስፈንጥሪ ሁሉ ብል የሚገርም አይሆንም ነበር። ግን ይኸው እንደምታዩኝ ተቃራኒ በሆነ ስሜት ሀገር ምድሩ ጠቦኝ እየፈነደኩኝ ነው። እንደ እውነቱ ከሆነ ግን የልጅ አባት በመሆኔ ደስ ሊለኝ አይገባም ነበር። እኔ ሰው ሆኜ በዚህ ምድር ላይ በመፈጠሬ ለራሴ ሆነ ለዚች ምድር ምንድን ነው የጨመርኩላት? ምንም ነገር። ምናልባት ወፍ ሆኜ ብፈጠር ይሻለኝ ነበር። ቢያንስ ለዚች ዓለም የንጋት አብሳሪ ሙዚቃ በመሞዘቅ ጠቃሚ ሆን ነበር። ወይንም ደግሞ አበባ ሆኜ ብፈጠር ለዚች ምድር ለደስታዋ ቀን የምትለብሰው የውበት ማድመቂያ ልብስ ሆንላት ነበር። እንደዚህ ብዬ የተመኘኋቸው ቀናቶች መዓት ነበሩ። እኔ የራሴን ሰው ሆኜ መፈጠሬን በደስታ ሳልቀበል ሌላ ሰው ለመውለድ መዘጋጀቴ ምን የሚሉት ግራ መጋባት ነው። ለካ በወላጅና በልጅ መካከል ያለው የስሜት ግንኙነት በስሌት የሚሰራ አይደለም። ወላጆች ለልጆቻቸው ያላቸው ፍቅር ባላቸው ሀብት መጠን የሚጨምር ወይም በድህነት ውስጥ ስላሉ የሚቀንስ አይደለም። ልጅ በዚህ ምድር ያላችሁን ሕልውና ቀጣይ መሆኑን የምታረጋግጡበት የዘላለማዊነት ተምሳሌታዊ ዋነኛው መንገድ ይመስለኛል። እኛ ሞተን በተቀበርንበት ሰዓት ጭምር በልጆቻችን ሕይወት ውስጥ መኖራችን ይቀጥላል። ድንቅና ገራሚ ነገር ነው። መገረሜ ግን አሁንም አልተወኝም። እኔ የልጅ አባት እላለው እየቆየው አምላክ የሕይወትን ሚዛን የሚጠብቅበት የራሱ ሚስጥራዊ ጥበብ ያለው ይመስለኛል። ለአንዳችን ሳቅ ይሰጠንና ብሩን ያርቅብናል። ለአንዱ ሕይወት ፍቅር በፍቅር ያደርገውና ደግሞ እድሜውን ያጭር ያደርግበታል። ለአንዳንዱ ስልጣን ይሰጠውና ሀገር እያርበደበደ ውሎ እቤቱ ሲገባ ሲኦልም በጉያዋ የታቀፈች የምታርበደብድ ሚስት እንድትጠብቀው ያደርጋል። በቃ ምን ልበላችሁ፣ ሁሉም ሰው የሆነ ሌላው ሰው የሚቀናበት ነገር ይኖረዋል። ለሱ ግን ያ ልዩ ነገር መሆኑ አይታወቀውም። በተቃራኒው እሱ ጋር የሌለውን ሌላ ነገር ሌላ ሰው ላይ እያየ በቁጭትና በቅናት ከንፈር ይመጣል። በሰው ልጅ የህይወት ሽክርክሪት ወይም ጉዞ ውስጥ ምንም አይነት ሙሉ ነገር የለም። ሙሉነት ህልም ነው። ሰው ያለውን ነገር ነው የሚመኘው። ነገር ወይም ህልሙን አንድ ላይ ሲያጣምር ነው ሙሉነት የሚሰማው። አሁን እኔ ተነቃቅቻለሁ። መታደል እንዲህ ነው። እግዚአብሔር በቃ ሲል እንዲህ እንደኔ ድንቅ ሔዋን ይሸልምህና በሴትነት ጥበቧ ለዕድሜ ልክ የተቀበረ ህልምህን የልብህን ስምጥ ሸለቆ ድረስ ዘልቃ ገብታ በመቀስቀስ እንድትጀግንና መኖርን እንድትራብ ታደርግሃለች። የልጅ አባት እንደሆንኩኝ ከሰማሁበት ሰዓት ጀምሮ ሕይወቴ ተአምራዊ በሆነ ሁኔታ ነው የተቀየረው። ህልሜ በዚህ መጠን እንደሚጥም ለመጀመሪያ ጊዜ ያስተዋልኩት ዛሬ ነው። ተስፋ ማድረግ ማለት ለካ ከህይወታችን ጀርባ ያለውን ብርሃናማ ቀለም ማየት ነው። ገደል ውስጥ ቆሞ ተራራ ጫፍ የበቀለች ጽጌረዳ አበባ ማሽተት ነው። ይሄ ሁሉ የልጅ አባት እንደምሆን ወይም ሚስቴ እንዳረገዘች ከሰማሁበት ደቂቃ ጀምሮ የተሰማኝ አዲስና ገራሚ ስሜት ነው። አሁን መንታ መንገድ ላይ ቆሜያለሁ። ሳላስበው የልጅ አባት ሆኛለሁ። ይቅርታ ልሆን ነው ማለቴ ነው። ልጄ ወደዚህ ምድር ከመምጣቱ በፊት እኔ አባቱ ስራ መቀየር አለብኝ፣ ሰፈርም መቀየር አለብኝ፣ ህይወቴንም መቀየር አለብኝ። ይህ ውሳኔ ለእኔ ቀላል አይደለም። እኔ ሌብነትን በማቆሜ ብዙ የሚራብ ቤት አለ፣ ብዙ ጾም የሚያድሩ ሕፃናት አሉ። ቢሆንም ግን ግድ ማቆም አለብኝ። ለዛ ደግሞ ሁለት ምርጫዎች አሉኝ። አንደኛው እድሜን ሙሉ ደግፋቸው የነበሩትን የሰፈሬን ሰዎች እርግፍ አድርጌ መርሳት ነው። እንደ ፍጥርጥራችሁ ሁኑ ብዬ ለእድላቸው በመተው ፊቴን አዙሬ ከሰፈሩ መሸሽ ነው። ሌላኛው ደግሞ በሌብነት የማገኘውን ያህል ገቢ የሚያስገኝ ሌላ ስራ በመስራት የራሴን ኑሮ ማሸነፍና በተጨማሪም ደግሞ እነርሱን መርዳቴን መቀጠል አለብኝ። አሁን ለ20 ዓመት የኖርኩበትን የሌብነት ስራዬን መተው ጨንቆኛል። መቼም ሰበብ እየደረደርክ ነው እያላችሁኝ ይሆናል። በተወሰኑ መልኩ ትክክል ናችሁ። የአህጉራችን አምባገነን መሪዎችም እኮ ከስልጣን መልቀቅ የሚጨንቃቸው ወደው አይደለም። ዋናው ችግሩ ሌብነቱን እንደምንም ጨክኜ ልተው ብል ምን አይነት ስራ ብሰራ ነው ለዛ ሁሉ ድሃ የሚበተን ብር ማገኘው? በዛ ላይ የተካንኩበት ብቸኛ ስራ ሌብነት ነው። ሌላ ምንም የማውቀው ስራ የለኝም። ምናልባት ደላላ ልሆን እችል ይሆናል። ግን በቃ የሆነ ነገር ማድረግ አለብኝ። ሌላም ከባድ ተልዕኮ ይጠብቀኛል፣ ሚስቴን ማግባት። ቅድም ነገሬን ስጀምር ሚስቴ አርግዛልኛለች ብያችሁ ነበር። ግን ሚስቴ አይደለችም። ያው እንደዛ እንዳስብ እፈልጋለሁ እንጂማ እሷ እኮ የሌላ ሰው ሚስት ነች። ለዛውም የትልቅ ሰው ሚስት። ትልቅ ስላችሁ በሁሉም ነገር ነው። በሀብት፣ በዕድሜ፣ በክብር። በእኔ ሚስትና በባሏ መካከል የ53 ዓመት ዕድሜ ልዩነት አለ። በእሷና በእኔ መካከል ደግሞ የ5 ዓመት፣ ማለቴ ከእኔም እንኳን 5 ዓመት ታንሳለች። ከእሱ ጋር የረዥም ጊዜ ጋብቻ ቆይታላቸው። 8 ዓመት አብረው በትዳር ኖረዋል። ግን ልጅ አላፈሩም። ከኔ ጋር ደግሞ ግንኙነታችን የ6 ወር ነው። 6 ወር አጭር ነው አይደል? ቢሆንም እንደ ጸነሰችልኝ ነግራኛለች። ይህንን ነገር ማስተካከል ያለብኝ ሚስቴን ከባሏ በማፋታት ነው። ብቻ በሆነ ዘዴ መለያየት፣ ከዛም ለብቻዬ መውሰድ፣ የኔ የግሌ ሚስት የልጄ እናት ማድረግ።
እስቲ ይህንን የተወሳሰበና ግራ የገባው ወሬውን ፈራስዤ በቅደም ተከተል አብራርቼ ልንገራችሁ። የሰው ሚስት እንዴት ላገባና ላስረግዝ እንደቻልኩኝ አንድ በአንድ ነግራችኋለሁ። መክሊት ትባላለች። መክሊትን ያንን የመሰለ እድሜ የጠገበ፣ ገንዘብ የጠገበ፣ እውነት የጠገበ ባል እያላት አንድ የኮሽኮሼ ሰፈር ነዋሪ የድሆች ተወካይ ለዚያውም ሌባ እንዴት ልታፈቅር ቻለች ትሉ ይሆናል። ታሪክ የሚጀምረው ከዚህ ነው። ታዳኞቼን ከምመለምልበት ቦታዎች መካከል አንዱ ባንክ ቤት ነው። የመረጥኩት ባንክ በወረፋ ሲጨናነቅ እጠብቅና እገባለሁ። እገባና ወረፋ የሚጠብቅ ሰው መስዬ ወንበር ይዤ እቀመጣለሁ። ከዛ በኋላ የደንበኞቼን እንቅስቃሴ መሰለል ነው። ደህና ብር ወጪ አድርጎ ከሚወጡት ውስጥ ቀልቤ የፈቀደውን ሰው ተከትዬው እወጣለሁ። እስከ ሄደበት ድረስ እከተለዋለሁ። ምቹ ሆኖ ካገኘሁት በቃ ገንዘቡን እያየ በግዳጅም ሆነ ሳይነቃ በዘዴ እቀበለዋለሁ። አሁንም እነግራችሁ ቀጥታ ከልጄ እናት ጋር ያገናኘንን ታሪክ ነው። ጊዜው ባለፈው የፋሲካ በዓል ወቅት ነው። በጣም ደብሮኛል፣ ተጨናንቄም ነበር። አንዳንድ ጊዜ በሕይወታችን ድፍን ያሉ ግራጫ አይነት ወቅቶች ያጋጥመናል። ስራ ይገግምብናል። በእኔ ላይ ሰሞኑን ነገሮች እንደዛ ነበር የሆኑት። ገንዘብ ደግሞ በጣም ያስፈልገኛል። በዓል መቼም በሀገራችን ኢትዮጵያ አንድ የሚያሳቅቅ ነገር አስከትሎብን ይመጣል። በተለይ ድሃ ለሆነ ሰው። ድሃ ድህነቱ አጥንቱ ድረስ ዘልቆ የሚሰማው፣ ማጣቱ ጥልቅ ድረስ የሚጠዘጥዘው የበዓል ጊዜ ነው። እኔ ደግሞ ብዙ የሰፈራችን ሕፃናትና አዛውንቶች እንዲህ እንዳይሰማቸው የማድረግ ግዴታ አለብኝ። አዎ እኔን ነው የሚጠብቁት። አስለምጃችኋለሁ። እና በወቅቱ የተጨነቅኩት ያንን የማሟላበት ሽራፊ ሳንቲም ስላልነበረኝ ነው። በዓሉ ደግሞ 2 ቀናቶች ብቻ ነበር የቀሩት እና ለፋሲካ 2 ቀን ቀርቶ እኔ ግን ደህና በግ መግዣ እንኳን ባልነበረኝ ጊዜ ታዳኝ ፍለጋ ወጣው። በዕለቱ ባንክ ቤት ውስጥ እንደተገኘው አይኔ ውስጥ የገቡት ሰውዬ ገዘፍ ያሉ መለሎ አይነት የሚባሉ ነበሩ። እድሜ ቢጫናቸውም ግርማ ሞገሳቸው ግን አሁንም አብሯቸው ያለ ግን በማጎብደድ ላይ ያሉ ትከሻቸው ገበጥ ያለ ሰው ናቸው። በዛ ያሉ እስር ብሮችን ወጪ አድርገው አንድ መጠነኛ በሆነ ጥቁር የቆዳ ቦርሳ ውስጥ ከተው ዝግ ባለ እርምጃ ባንክ ቤቱን ለቀው ወጡ። ከኋላቸው ተከተልኳቸው። በአካባቢው ከቆሙት መኪኖች መካከል በጣም ውብና ውድ ወደ ሆነችው መኪና ሄዱ። በእጃቸው ያንጠለጠሉት ሪሞት ተጭነው ከፍተው ወደ መኪናው ገብተዋል። ተመቻችተው ከተቀመጡ በኋላ በሩን ዘግተው ቀበቷቸውን በተገቢው መንገድ አስረው ጸጥ ብሎ የነበረውን ሞተር በመቀስቀስ መኪናቸውን ወደፊት ነዱት። እኔም ታዲያ አካባቢዋ ባለች ላዳ ታክሲ ውስጥ ገባውና ሽማግሌውን እከተላቸው ጀመር። እቤታቸው ደረሱ። እንደደረሱ ለላዳው ሂሳብ ሰጥቼ አሰናበትኩት። በሌላ ቀን ቢሆን ረዳቶቼን ነበር መረጃ እንዲያሰባስቡልኝ የምልከው። የዛን ቀን ግን እንደዛ ማድረግ አልቻልኩም። ምክንያቱም በፍጥነታቸው አልተማመንኩባቸውም። ሰውየው የገቡበት ቤት የሀብታቸውን ደረጃ በግልጽ ይናገራል። በጥበብ ከተቀረጸ የአምቦ ድንጋዮች በጥንቃቄ የተገነባ አጥር ነው። በራፉ ላይ ትልቅ መኪና ዘና አድርጎ የሚያስገባ ግዙፍ ወርቅ ቅብ የተቀባ የብረት ስሪት ነው አጥሩ። 3 ሜትር አካባቢ ቁመት ያለው ቢሆንም ተጨማሪ አናቱ ላይ ዙሪያውን በአደገኛ የሽቦ አጥር ተደርጎበታል። ከውስጥ ባለ አንድ ፎቅ ግዙፍና ዘመናዊ የመኖሪያ ቪላ ቤት ይታያል። እስኪጨልም በአካባቢው ቆየው። ስለ ሁኔታዎቹ ሳጣራ የቤቱን ዙሪያ ስቃኝ እንዴት ገብቼ እንዴት መውጣት እንደምችል ሳሰላስል እንደገና ከሌላ አማራጮች ስመረምር የአካባቢውን ቅያስ መንገዶችና መሽሎኪያዎችን ሳጠና ቆየው። ታዲያ ስረካ ወደ ሰፈር ተመለስኩኝ። ለሌሊት ተልእኮዬ ልዘጋጅ። እንዴት አድርገ በየት ዘለ በምን በኩል ሸልከ እንዳትሉኝ ብቻ። በዛኑ ሌሊት ታዲያ 9 ሰዓት ከሩብ ሲሆን ሽማግሌው ግቢ ውስጥ ገብቼ የሳሎኑ በራፍ ላይ ተገኝቻለሁ። በተለያዩ አጋጣሚዎች ይህን መሰል የሀብታም ቤቶች ውስጥ ገብቻለሁ። ለተመሳሳይ ስራ እንዳጣራሁት ከሆነ ሰውየው ሚስቱና ዘበኛ ብቻ ናቸው በግቢ ውስጥ ያሉት። ዘበኛውን አልፌ መጥቻለሁ። አንድ አዛውንት ባልና አሮጊት ሚስታቸውን መቆጣጠር ደግሞ አያቅተኝም። እንደውም ሳስበው በቀኝ እጄ የደቀንኩት ሽጉጥና በግራ እጄ የጨበጥኩት ጩቤ ከሚያስፈልገኝ በላይ ይመስለኛል። አሁን መኝታ ቤታቸውን ነው የምፈልገው። ብዙ ጊዜ ሀብታሞች መኝታ ቤታቸውን ነው ካዝናቸው የሚያደርጉት። አዛውንቱ ከባንክ ይዘውት የመጡትን ብር እሳቸው ካሉበት ብዙም አያርቁትም ብዬ አስቤያለሁ። ከመኝታ ቤታቸው ፎቁ ወለል ላይ ደረስኩኝና ጥጉን ይዤ ሁኔታዎችን መቃኘት ጀመርኩኝ። በግራ በኩል 3 ክፍሎች፣ በቀኝ በኩል ደግሞ 2 ክፍሎች ይታያሉ። በግራ በኩል ያሉት ክፍሎች ሙሉ በሙሉ የተዘጉና በጨለማ የተዋጡ ናቸው። በቀኝ በኩል ካሉት ግን አንዱ ክፍል መብራት እየበራበት ነው። ከዛ ክፍል የበራፍ ክፍተት አፈትልኮ የሚወጣው ብርሃን ነው ላሉበትም ኮሪደር ደብዛዛ ብርሃን የሰጠው። ወደዛው ተጠጋው። አጨንቆሬ ወደ ውስጥ ሳይ ፊት ለፊት ላይ ግዙፍ የልብስ ቁም ሳጥን ታየኝ። አሁን ላይ የምፈልገውን ክፍል ማግኘቴን እርግጠኛ ሆኛለሁ። ለቁልፍ መክፈቻ የምጠቀምበትን ልዩ ብረት ከኪሴ አወጣሁና በአንድ ደቂቃ ውስጥ ያለ ኮሽታ በራፉን በመክፈት ወደ ውስጥ ገባሁና መልሼ ዘጋሁት። መኝታ ቤቱ ካሰብኩት በላይ ሰፊና በጣም ውብ ነበር። አልጋው 5 ሰው ዘና አድርጎ ያስተኛል። ከዛ ቀን በፊት ያንን መሳይ አልጋ ማየቴን አላስታውስም። ወደ አልጋው እርምጃ እየተራመድኩኝ 1 ሜትር አካባቢ ሲቀረኝ በመፍዘዝና በመደንዘዝ ወደ አልጋው ላይ ተመለከትኩኝ። አልጋው ላይ ያለው አንድ ሰው ብቻ ነበር። የለበሰችው የሌሊት ልብስ በመንፈራገጥ ብዛት ነው መሰለኝ ከላይዋ ላይ ሙሉ በሙሉ ሸሽቶ በአንድ ጥግ ላይ ተቆልሎ ይታያል። በሆዷ ተደፍታ ነው የተኛችው። ፊቷ አይታየኝም። ወደ ግድግዳው ከመዞሯ በተጨማሪ ትራሷ ውስጥ ቀብረዋለች። የሰውነቷ ቀለም ቀይ ነው። ብስል ብስል ቀይ ታውቃላችሁ አይደል? ወገቧ ችቦ የሚባል አይነት ነው። ቂጧ ከወገቧ ያለው የምጣኔ ልዩነት በጣም የተጋነነ ነው። ከስምጥ ሸለቆ በአንዴ ወደ ሰማይ ጠቀስ ተራራ ተስፈንጥሮ የመውጣት አይነት ልዩነት በሉት። የደደርና የተወለወለ ቆዳዋን፣ የፀጉሯ አሰራርና የተቀባችው ቀለም እድሜዋ በ20ና በ30ዋ መካከል እንደሆነ ገመትኩኝ። መረጃውን ቅድም ሳጣራ ሰዎቹ አብራቸው የምትኖር ልጅ እንዳላቸው አልተነገረኝም ነበር። በዚህም የተነሳ ከአዛውንቶቹ ባልና ሚስት ውጪ ሌላ ሰው ያጋጥመኛል ብዬ አልጠበቅኩም። ለዛም ነው እንዲህ ሰይጣናዊ ውብ ሰውነት ያላት ልጅ በሰይጣናዊ እርቃን እዚህ ክፍል ውስጥ ትጠብቀኛለች ብዬ አልጠበቅኩም ነበር።